ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ ዝግጅታችንን የዛሬውን ጀመርን። የዛሬው የ2013 ዓ.ም. የመጀመሪያ ዝግጅታችን ነው። የ2013 የመጀመሪያው ዝግጅት እንግዳችን ደግሞ አቶ ሙሳ አደም ናቸው። አቶ ሙሳ አደም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ናቸው። በአጠቃላይ በሀገሪቱ የፖለቲካ እንቅስቃሴና ወቅታዊ ጉዳዮች ላይ ነው ዛሬ የምናወራው። ከዚያ አስቀድሞ ግን ብዙዎች ተመልካቾቻችን እንደምታስታውሱት በአዲስ አበባ ከተማ አስተዳደር በተለይ ህብረተሰቡ እየተማረረ የሚገኝበት ጉዳይ ከመብራት፣ ከውሃ፣ ከመንገድ፣ ከትራንስፖርት ጋር በተያያዘ ብዙ ጥቆማዎች ታደርሱን ነበር። እኛም እንደ ዜጋ እንደ ነዋሪ ስንንቀሳቀስ የምናስተውለው የምናየው ነው። ይህንኑ ጥቆማችሁን አስመልክተን ከመብራት ኃይል አገልግሎት ጋር በተያያዘ ከዚህ ቀደም አንድ ዝግጅት አቅርበንላችሁ ነበር። በተመሳሳይ ልክ እንደ ማንኛውም ሚዲያ መረጃ እንዲሰጡን የውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅን፣ የአዲስ አበባ መንገዶች ባለስልጣንን እንደዚሁ በተመሳሳይ ዋና ስራ አስኪያጁን፣ የአዲስ አበባ ትራንስፖርት ቢሮ ኃላፊ ጨምሮ ጥያቄ አቅርበን በተደጋጋሚ ዛሬ ነገ በሚልና ስልክ ባለማንሳት ለአንድ ወር ያህል ሲያንገላቱን ቆይተው፣ ነገር ግን በዚህ ብቻ ሳንመለስ ደግሞ በተለይ የትራንስፖርት ባለስልጣን በዚህ መንገድ በምን ጉዳዮች ላይ ነው የምናወራው የሚል ጥያቄም አንስተውልኝ በተመሳሳይ ቢሮአቸው ድረስ በእነዚህ ርዕሰ ጉዳዮች ላይ መሆኑን የተመለከተም ሀሳብ ይዤላቸው ሄጄ በተለይ እሳቸው ካሜራ አዘጋጅተን ለመሄድ በተዘጋጀንበት ሰዓት እንደዚሁ አይመቸኝም፣ አልችልም በሚል በሰው አስደውለው የተናገሩበት ሁኔታ አለ። የውሃና ፍሳሽ ባለስልጣንም እንደዚህ በምታዩት መልኩ ለከንቲባ ጽሕፈት ቤት፣ ለአስተዳደሩ ፕሬስ ሰክረታሪያት፣ ለመሳሰሉት በግልባጭ ጭምር አሳውቀን እነዚህም የአዲስ አበባን የውሃ ችግር ምንድን ነው የችግሩ ምክንያት የሚሉና በርካታ ነገሮችን ልናነሳ አስበን ነበር። በተመሳሳይ እሳቸውም ለዚሁ መረጃ ለመስጠት ፈቃደኛ ያልሆኑበት ሁኔታ ነው የተፈጠረው። ከወራት በኋላም አይመቸኝም የሚል በጸሐፊያቸው በኩል እንደዚሁ መልስ ሰጥተውናል። ምናልባት የመንገዶች ባለስልጣን 15 ቀን ብቻ ስጠኝ ብለዋል። የቀራቸው አንድ ሳምንት ነው። እሳቸውንም በተመሳሳይ በሚቀጥለው ሳምንት ጠብቀን ካልሆነ እንደዚሁ ለህዝቡ ለአዲስ አበባ ከተማ ነዋሪ የምናሳውቅ ነው የሚሆነው። አሁንም በተመሳሳይ ለተመልካቾች መግለጽ የምንፈልገው በከንቲባ ጽሕፈት ቤት በከንቲባ ቢሮ በኩልም እነዚህ ግለሰቦች እምቢታቸውን መግለጻቸው ሳያንስ የአዲስ አበባ ብልጽግና ፓርቲም ቅርንጫፍ ጽሕፈት ቤት ኃላፊ ጭምር አሳውቄ መረጃ እንዲሰጡ ተነግሯቸውም በእንቢታ ነው የመረጡትና ተመልካቾች እንድትገነዘቡ ለማለት ያህል ነው። ወደ ዛሬው ጉዳያችን እናልፋለን። እንግዲህ ቀደም ሲል እንዳስተዋውኩት የዛሬ እንግዳችን አቶ ሙሳ አደም ናቸው። አብራችሁ እንድትቆዩ ጋብዛለሁ። ስሜ ነባይ ፈርስ ነኝ። እንኳን ደህና መጡ።
እንኳን ደህና ቆየ።
እሺ፣ እንግዲህ በፓርቲ ጉዳዮች ላይ ነው ብዙ ጉዳያችን የሚሆነው፣ በአጠቃላይ በሀገራችን የፖለቲካ እንቅስቃሴ ላይ። እስኪ ለመጀመሪያ ያህል የዚህ የአዲሱ የምርጫና የፖለቲካ ፓርቲዎች አዋጅ ተፈጻሚ እንዳይሆን ጠይቃችሁ ነበር ከዚህ ቀደም። ያው ነገሮች በኮቪድ ምክንያት ወይም ከምርጫ መራዘም ጋር ተያይዞ ተድበስብሶ የቀሩ ቢሆንም ቀጥሎ ቫይረሱ በቁጥጥር ስር በሚውል ሰዓት አጀንዳ መሆኑ ስለማይቀር ተፈጻሚ እንዳይሆን ከህዝቡ ጋር በጋራ እንታገላለን የሚል የአቋም መግለጫም ጭምር አውጥታችሁ ነበርና ምን ማለት ነው? ለምንድን ነው ተፈጻሚ እንዳይሆን ጠይቃችሁ ሳለ በራሱ በመንግስት ተነሳሽነት ወይም በገዢው ፓርቲ ተነሳሽነት ነው ይሄ ምክር ቤት የተቋቋመውና ጥያቄያችሁ ወደ ጎን የተገፋበት ምክንያት ምንድን ነው? ወደፊት እንግዲህ አሁንም ለምርጫ ዝግጅት በሚጀመር ሰዓት፣ ወረርሽኙ በቁጥጥር በሚውልበት ሰዓት ይሄን ጉዳይ እንዴት አድርጋችሁ ልታስተናግዱ ታስባችኋል?
በጣም አመሰግናለሁ ስሜነህ። አንድ የማትቆረጥ መልእክት ደግሞ አለችን። በሚዲያዎቻችን ላይ በተለይ በሀገሪቱ ላይ እየሆነ ያለውን ጎርፍ አደጋ በመዘገብ ከፍተኛ ክፍተት አስተውለናል። ያ ደግሞ እውነት ለመናገር በጣም ቅር ብሎናል። በተለይ እዚህ ሩቁን ትተን እዚህ መተሐራ ከዚህ 200 ኪሎ ሜትር ሙሉ በሙሉ ማለት በሚቻል መልኩ የትውልድ ከተማ ነች። በነገራችን ላይ ከአገልግሎት ውጭ ሆናለች። አዲስ ከተማ፣ መርቲ ምናምን፣ ከዛ በኋላ አዋሽ ከወረር መልከሰዴ አንስተ እስከ አዋሽ ማለቂያ አፋምቦ ድረስ ቀይ ባህር መስሏል። ጎርፉ የጀመረው August 7 አካባቢ ነበረ። የመንግስት ባለስልጣናቶች ሰሞኑን ነው ሄደው እየመጡ ያሉት። ሁሉም ነገር ያው ጅብ ከሄደ ውሻ ጮኸ አይነት እንትን ነው የሆነ ያለው እና ይህንን የኢትዮጵያ ሕዝብም መንግስትም የሀገሪቱ ሚዲያም በተለይ የህዝብ ድምጽ መሆን የሚገባቸው ሚዲያዎች እዚህ መንገድ ተከፈተ፣ እንጀራ ተጋገረ እያሉ ሪፖርት የሚያደርጉትን የሰው ህይወት የማዳን ጥሪን አላስተናገዱም። ስለዚህ ይህንን ቅሬታ
በዚሁ አጋጣሚ የማይቆረጥ ስለዚህ ለምን ይመስሎታል እንደዚህ ሆነው? ምንድን ነው አሁን በዚሁ አጋጣሚ ስላነሱት እንደ ፓርቲዎችም ብትመረጡ እኮ መንግስት ልትሆኑ ነው። ስለዚህ ኃላፊነት አለባችሁና አሁን ይሄ 107ቱም አባላት ያሉበት ምክር ቤት ምን ሰራ? አሁን እዚህ ላይ ራሱ አሁን አንዳንድ ጊዜ ግራ የሚገባ ሁልጊዜ ወቀሳችን መንግስት ላይ ከሚሆን ይልቅ እንደው የአቋም መግለጫም ሲሰጡ ያየንበት ሁኔታ የለም።
የለም።
ምክር ቤቱ አሁን ፓርቲዎች ዝም ብሎ ለምርጫና ለግል ፍላጎት አይነት የሚያድሩበት አይነት የሚያስመስለው እኮ አንዳንዴ እንደዚህ አይነት ነገር ነውና ምን ተደረገ? ምን አደረጉ? ምን አይነትስ ጫና ፈጥራችኋል? መንግስትስ ለምን ይመስሉታል ለዚህ ጉዳይ?
በጣም ጥሩ እንትን ነው። አዎ፣ በጣም ጥሩ ጥያቄ ነው። አንደኛ ብዙ ፓርቲዎች እውነት ለመናገር ብዙ አንተም ብዙዎቹን እንዳነጋገርክ አውቃለሁኝና ስለ ህዝብ የሚቆረቆር በፕሮግራማቸው፣ በውስጠ ደንባቸው፣ በሚከተሉት ርዕዮተ ዓለምን በለው ካላቸው እና በእነዚህ አይነት ጉዳዮች firm የሆነ አቋም ያላቸው ፓርቲዎች በጣም ጥቂት ናቸው። ሁለተኛ እኔ አንዱ ያስተዋልኩት ትልቁ ችግር አሁን የሀገር አቀፍ፣ የክልል፣ የምናምን የሚባል ደግሞ structure አለ በፓርቲዎች ውስጥ። እነዚህ structure ኦች አሁን ሀገር አቀፍ ፓርቲ ሲባል በምርጫ ህጉ 1162 መሰረት at least ከአራት እና ከዛ በላይ ክልሎች አባላቶችን ማምጣት ይኖርበታል ማለት ነው። ስለዚህ ከአፋር ያመጣል፣ ከሶማሊያ ያመጣል፣ ከጋምቤላ ያመጣል፣ ከአዲስ አበባ፣ ከአማራ፣ ከኦሮሚያ ያመጣል። Which means constituency አለኝ ማለት ነው። አፋር ክልል ላይ ሄጄ ተወዳድሬ አሸንፌ ስልጣን ይዤ ለአፋር ህዝብ አገልግሎት ሰጣለሁ ማለት ነው። At least በፌዴራል ደረጃ። ይሄ ግን በመርህ ደረጃ ብቻ ያለ ነው። በተግባር በቁርጠኝነት ተነስቶ በግሉም ይሁን እኛ በግላቸው ተነስተው መግለጫ ሰጥተው አለን solidarity እንኳን በጣም በጣም ያስፈልጋል።
በነገራችን ላይ ቢያሸንፉም ባያሸንፉም የዚህ የተፈጥሮ አደጋ ጉዳይ እኮ የጋራ ጉዳይ እንጂ እሱም ነው፣ የሞራልም ጉዳይ ነው፣ የሞራልም ጉዳይ ነው እንጂ አሁን የግድ እዛ ጋር እንደ ውክልና ስላለኝ ብቻ አይባልምና
At least በዛው እንኳን
አስተያየት እንዲሰጡበት የማስበው አንዳንድ ጊዜ የሆነ መንግስትን ለማሳጣት ብቻ እሳት በነደደበት ቦታ ላይ ሄዶ መጨቃጨቅና ከምርጫ ጋር በተያያዘ እንደዚህ ስብሰባ እንዳንሰበሰብ ሆንን፣ ሰልፍ እንዳንወጣ ተደረግን ምናምን የሚሉ ውታዎችን እንሰማለን እና በእንደዚህ አይነት ሁኔታዎችም ላይ ለምንድን ነው ባለፈው ሳምንትም ከአንድ ፓርቲ ጋር እዚህ መድረክ ሳረግ ነበር እና ብዙ ጊዜ ምን ያስቀድማሉ በየፕሮግራሙ? ህዝብ የምትል ነገር፣ ዲሞክራሲ የምትል ነገር፣ እንደዚች አይነት ጨዋታ እስከ መቼ ነው?
ይሄ ተው እሱን። መንግስት ላይ ግን ጣት የሚቀሰረው ከሌላው ከተፎካካሪ ፓርቲዎቹ በተለየ dual responsibility ስላለበት ነው። አንደኛ መንግስት የዜጎችን ደህንነት በአደጋም ይሁን በሰው ሰራሽም ይሁን በተፈጥሮ አደጋ የመድረስ ህገ መንግስታዊ ግዴታ ስላለበት ነው። የእሱ ሰብአዊነት አይደለም፣ ግዴታ constitutional responsibility ስላለበት ነው። ስለዚህ በመንግስት ብቻ ጣት መጠቆሙ እኔም fair ነው ብዬ አላስብም። ግን መንግስት ጣት የሚጠቆሙበት የአደጋ ስጋት መከላከል ኮሚሽን ምናምን ይባላል፣ accumulation አለው፣ የ resource የሀብት ጥርቅም አለው፣ የጉልበት ጥርቅም አለው፣ የሎጂስቲክ ጥርቅም አለው፣ ስልጣን ደግሞ አለው የማድረግ። አሁን እኛ ብናደርግ፣ አሁን እኛ እንደ አፋር ህዝብ ፓርቲ በጣም ብዙ ነገር አድርገናል። አሁን በተከሰተውም ጉዳይ በጣም ብዙ ነገር አድርገናል። ግን through መንግስት ነው የምናደርገው። ቀጥታ ለህዝብ ማድረስ አንችልም። በኢትዮጵያ ቀይ መስቀል በኩል፣ በክልሉ አደጋ ስጋት መከላከል በኩል፣ በግብር በተለያዩ የመንግስት መዋቅር ውስጥ ነው እንትን የምናደርገው፣ involve የምናደርገው። በአጠቃላይ የፓርቲዎችን እንትን ያነሳው ግን እኔም የሚጋራ ነገር ነውና።
Anyway በዚሁ አጋጣሚ ግን ስለ እውነት ለመናገር ያው የዚህ የጎርፍ ጉዳይ የሰብአዊነት ጉዳይ ነው፣ የሞራል ጉዳይ ነው፣ የሀገር ጉዳይ ነው። ለማንም የሚተው አይደለም። ሁላችንም በየድርሻችን የድርሻችንን መወጣት አለብን የሚለው አቋም ላይ እኔ እስማማለሁ። እንደ ሚዲያም ሆነ ሌሎች የመንግስት አካላትም ይህን ጥሪ አስተውላችሁ ቶሎ ለህዝቡ የመድረስ ግዴታና ኃላፊነት ያለባችሁ መሆኑን መገንዘብ ያስፈልጋል። ስለዚህ ቀደም ሲል ወደ አነሳሁት ተፈጻሚ እንዳይሆን የጠየቃችሁበት ምክንያት ምንድን ነው? አሁን የጸረ ኮሮና ወረርሽኝ ዘመቻው የተሳካ ሆኖ ኮሮና በሚቆም ሰዓት አሁንም በዛው አቋማችሁ ነው የምትቀጥሉት? ምንድን ነው እዚህ ጋር ያለው ነገር? እስኪ።
ሁለት ነገር ነበረ። አንደኛው ሁሉንም ማለት በሚቻል መልኩ ፓርቲዎቹን ያግባባ ጉዳይ ነበረ። እንግዲህ ሁለት አንቀጾች ላይ ነው መሰረታዊ እንትን የነበረው። ሌሎች minor የሆኑ ጉዳዮች እንዳሉ ሆነው በሁለት ዋና ነጥቦች ግን ፓርቲዎች በሰፊው ተቃውሞ ያሰሙበት ሁኔታ ነበረ። አንደኛውና ዋነኛው አብዛኛዎቹንም ያስማማው የዚህ የአባላት የመስራች አባላት ጉዳይ ነው የነበረው። ይሄን ለሁለት ከፍሎ ማየት ይቻላል። የአባላት ለምሳሌ ሀገር አቀፍ ፓርቲ 10,000 የመስራች አባላት ማምጣት አለበት። ክልል ከሆነ ደግሞ 5,000 ማምጣት አለበት ማለት ነው። ይህንን ለሁለት ስንከፍለው አንደኛውና legit የነበረው ከነበረው የፖለቲካ ውጥረት እና ከአገሪቷ አለመረጋጋት አንዳንድ መግባት የማንችልባቸው የሀገሪቱ ክፍሎች አሉ። ስለዚህ ሄደን አባላቶች ደግሞ አሉን እዛ። Even መንግስት ሄዶ ምዕራብ ኦሮሚያ somewhere ሄዶ ለአንዳንድ የትግራይ ፓርቲዎች ሄዶ እዛ እንትን ማድረግ መሰብሰብ ከባድ ስለሆነ ይሄ ነገር ይከብደናል። አባላት ስለሌሉን አይደለም፣ ግን ካለው ነባራዊ ሁኔታ ከባድ ስለሆነ at least ጊዜ ይሰጠንና ሁኔታዎች ሲረጋጉ 100,000 ማድረግ እንችላለን፣ እንደየስምምነታችን ከፍ ማድረግ እንችላለን የሚል ተገቢ ጥያቄ ነበረ በአንድ በኩል። በሁለተኛው በኩል ደግሞ ስመጣልህ ላለፉት ረጅም ጊዜ እዚሁ ሀገር ውስጥ የነበሩ በተለይ ነባር ፓርቲዎች ላይ የበረታ ነበር ይሄ። አዲሶቹ አዲስ ፊትም ስለሆኑ የህዝብ ድጋፍ ደግሞ በተለየ መንገድ ያገኙባቸው በጣም ብዙ መንገዶች ነበሩ። ነባሮች ግን ላለፉት ጊዜ እዚሁ ስለነበሩ some of them honestly ለውጥ ያመጣሉ ተብሎም ስለማይታሰቡ ለነሱ ሂድና 10,000 ሰው
እዚህ ጋር አንድ ጥያቄ አለኝ አቶ ሙሳ።